ቄስ በሊና ሳርካ በ1994 ዓ.ም፣ የዛሬ 24 ዓመት፣ እግዚአብሔር ለኢትዮጵያ ያሳያቸውን የ30 ዓመታት ራእይ የከፍታ ዘመን ለኢትዮጵያ በሚል ርዕስ ለሕዝብ አቅርበው ነበር። በዚህ ራእይ እግዚአብሔር ያሳያቸው ኤርትራ እንደ ቀድሞ አንድ የኢትዮጵያ ክፍለ ሀገር እንደሆነች አድርጎ ነው። አዲስ አበባም አሁን እንደምናያትና ከዚህም የበለጠ እንደምታድግ፣ ጎስቋላ ቤቶች በዘመናዊ ሕንፃዎች እንደሚቀየሩ፣ ከአዲስ አበባ በአምስት አቅጣጫ የሚሰሩ መንገዶች ከኢትዮጵያ አልፎ በርካታ የአፍሪካ ሀገሮችን እንደሚያገናኙ፣ ኢትዮጵያ ኤርትራን ጨምሮ ከአራት ተጨማሪ አቅጣጫዎች የባህር በር እንደምታገኝ፣ ያለፉት 600 ዓመታት ችግር በ20 ዓመታት እንደሚፈታና ኢትዮጵያ ከበለጸጉ አገራት ተርታ እንደምትመደብ የተነበዩትን ትንቢት እንዲህ በድጋሚ አቅርበንላችኋል። እስከ መጨረሻው ተከታተሉት። ይህን ቪዲዮ like፣ share አድርጉት። የከፍታ ዘመን ለኢትዮጵያ እያላችሁ comment አድርጉ።
እግዚአብሔርን አመሰግናለሁ። እኔ ይህንን ራእይ ከማየቴ በፊት በእግዚአብሔር ቤት ከልጅነቴ ጀምሬ ስለነበርኩኝ ወደ 10 ዓመቴ ላይ ጌታን በደንብ ነው የወደድኩት። ከዚያ በኋላ ደግሞ ወደ 14 ዓመቴ ላይ ራሴን ለይቼ ማየት፣ ሕዝቤን ለይቼ ማየት ልማዴ ነበረ። ምክንያቱም አባቴ ነጋዴ ስለነበረ እስከ ሱዳን ድረስ በእግር ከእርሱ ጋር ሄጃለሁ እና ከዚያም ተመልሼ መጥቼ አባቴ ነጋዴም ገበሬም እንደ ጠበቃም ነውና ሁል ጊዜ የበቅሎን እግር ተከትዬ ሲሄድ አንዳንድ ችግሮችን ማየት ጀመርኩ። እያደግኩ ሲሄድ በህዝቡ ላይ ያለው ተጽዕኖ መሆኑን ነው ያረጋገጥኩት። ለኢትዮጵያ መጸለይ ሲጀምር ቀደም ብዬ የወንጌል አገልጋይ ስለሆንኩኝ ኢትዮጵያን በሙሉ ዞሬያለሁና ወደዚህ ወደ ኢትዮጵያ እንዲጸልይ ያደረገኝም አንዱ ሀሳብ ይሄ ነው። ዞርኩና አየሁ። ባየሁ ጊዜ ግን ችግራችን አንድ ነው። ማጣታችን፣ ረሃባችን፣ ድህነታችን፣ መሃይምነታችን አንድ ነው። ይህንን ከተመለከትኩ በኋላ ስለ ኢትዮጵያ ደግሞ ጠለቅ አድርጌ መጸለይ ጀመርኩ። ይህንን የጀመርኩት በ1900 ያው ከ77 ጀምሮ ነው። Normally ከሱ በፊት ነው። ስለዚህ እንትን ሳደርግ የነበረው፣ generally ስጸልይ የነበረው ወደዚህ ወደ ደርግ ዘመን ሲመጣ ነው እግዚአብሔር ስለ ኢትዮጵያ እንዲጸልይ ያደረገኝ እና ሀገሩን ስላየው፣ ሁኔታውን ስላየው ከዚህ በኋላ ጸሎቴን ቀጠልኩ። ጸሎቴን ሲቀጥል ግን አሁንም የተለወጡ ነገሮች አልታዩኝም እና እንደገና ደግሞ እግዚአብሔር ወደ ውጭ ሀገር ወሰደኝ። አውስትራሊያን በጥቂቱ፣ አፍሪካን በጥቂቱ፣ እስያን በጥቂቱ ጎበኘው። ሰፋ አድርጌ ደግሞ አውሮፓንና አሜሪካን ጎበኘው። ማመዛዘን ጀመርኩ። ዓለም እንዲህ የሆነ እያደገ ሲሄድ ኢትዮጵያ ለምን፣ ችግራችን ለምን፣ መጎሳቆላችን ለምን፣ መሃይምነታችን ለምን እያልኩ ማሰብ ጀመርኩ። በዚህ ሀሳብ ውስጥ እንግዲህ እያንዳንዱን የኑሮ ሁኔታ፣ የፖለቲካ ሁኔታ፣ የኢኮኖሚ ሁኔታ፣ የ social ሁኔታ ማየት ጀመርኩ። ደግሞ ኢኮኖሚዋን ስመለከት ሁልጊዜ ረሃብ ነው፣ ድርቅ ነው። ከዚያ በላይ ደግሞ በዚህ በችግር ጊዜ ወደ ስዊድን ሄድኩና አንድ አስገራሚ ነገር ሰማሁ። በዚያ በስዊድን ሀገር ወደ ሶስት አምስት ትምህርት ቤቶች ሄድኩና ከአምስተኛ ክፍል በታች ያሉትን ልጆች አነጋገርኩ። ከአምስቱም ትምህርት ቤት የተሰጠኝ አንድ ቃል ነበር። ስለ ኢትዮጵያ ምን ታውቃላችሁ አልኳቸው። ስለ ኢትዮጵያ የምናውቀው ድርቅ፣ ረሃብ፣ ጦርነት እንደዚህ አሉ። ይሄ ነገርም በውስጤ ሌላ ሸክም ጨመረ። ከዚያ ሲመለስ እንግዲህ በኢትዮጵያ ላይ መጸለይ ጀመርኩ። የጎበኘኋቸው ሀገሮች እድገት በኢኮኖሚ፣ በ social፣ በፖለቲካ ብቻ አይደለም፣ በቴክኖሎጂ፣ በሳይንስ ግኝትና ምርምር እስከ ሰማይ መጥቆ ሄዷል። እኛ ግን እዚያው ነው። እንደገና የእርሻ መሳሪያችን በሬና ፈረስ ነው እስካሁን። ለምን ሌላ ወደ ትራክተር እያለፈ ወደ ኮምባይነር፣ ወደ መሳሪያ አሰማርቶ እህል ማሰባሰብ እየጀመረ፣ እየወቃ በማሽን እያበጠረ ወደ ቤት ሲያስገባ፣ ለእኛ ግን በሬና ፈረስ ለምን? ይህ ሁሉ በውስጤ እያደገ መጣ። ይሄ በውስጤ እያደገ የመጣውን ይዤ ጀርመን ላይ ወደ 15 ቤተክርስቲያን ላይ አገለገልኩና ከአገልግሎት በኋላ 3 ቀን እረፍት ሲሰጠኝ ወደ ሄርማንስቡርግ mission ግቢ መጣሁና የጸሎት ጊዜ ያደረግኩኝ እነዚህን ሶስቱን ቀናት። አንደኛውን ቀን ጸለይኩ። ሁለተኛ ቀን ላይ ከሌሊቱ በ9 ሰዓት የድሮ 14 ክፍለ ሀገር ተመለከትኩ። እነዚህንም ስመለከት የመጀመሪያዎቹ ኤርትራ፣ ትግራይ፣ ጎንደር፣ ወሎ፣ እነዚህ አራቱ በኢንዱስትሪ፣ በተለያዩ የኢንዱስትሪ ውጤቶች፣ እንደገና ደግሞ በዶሮ፣ ፍየል፣ በግ፣ የድንጋይ ውጤት፣ እነዚህ ሁሉ ውጤቶች ወደ ውጭ ሲላኩ እግዚአብሔር አሳየኝ። ሁለተኛው በሶስት ከፍሎ ነው እንግዲህ አገሩን። ሁለተኛው ባሌ፣ አርሲ፣ ሸዋ፣ ጎጃም ናቸው። እነዚህ ደግሞ በእህል ምርት በጣም በልጽገው የታረሱትም ደግሞ በትራክተር ሆኖ በተራራ ላይ እንዴት እንደምታረስ እንዳየሁት ከሆነ ባለ ሶስት እግር ልክ በአሁኑ ሰዓት በከተማ ውስጥ ሶስት እግር ያላት ታክሲ መሳይ ነገር እሷ ትራክተር ሆና ተራራው ላይ ስታርስ አየሁኝ። እነዚህ አራቱ ክፍለ አገራት ደግሞ በእንስሳ ስጋ ቆዳቸው በውን ደግሞ ማለት በአካል ወደ ውጭ ሲላኩ እህሉም ከኛ ተርፎ ወደ ውጭ ሲላክ አየሁ። ሶስተኛው ሐረር፣ ሲዳሞ፣ ከፋ፣ ጋሞ ጎፋ፣ ኢሉባቦር፣ ወለጋ አየሁ። እነዚህ ደግሞ በቡናና በሻይ በአትክልትና ፍራፍሬ እንዲሁም በጣም ብዙ በሆኑ ቅመማት ተሞልተው ወደ ውጭ ሀገር ሲላኩ አየሁ። እነዚህ ወደ ውጭ ሀገር የሚላኩት ደግሞ በካርጎ አውሮፕላን ነው። ለዚህ ለካርጎ አውሮፕላን ደግሞ ሶስት ቦታዎች international ወይም ዓለም አቀፍ አውሮፕላን ጣቢያዎች ተሰርተዋል፣ በምዕራብና በደቡብ ላይ። እግዚአብሔር በዝርዝር አስቀምጦ አሳየኝ። አንደኛው ማዕድን ነበር። ማዕድን በኢትዮጵያ ላይ እጅግ በጣም ብዙ ነው። ተቆፍሮ እስካሁን አልታየም ለማለት ይቻላል። እና በቦረና፣ በባሌ፣ ሰሜን ሸዋ፣ ሰሜን ወሎ እና አፋር ላይ ድንቅ በሆነ ሁኔታ 18 አይነት ውድ ድንጋዮችን ያሳየኛል። እነዚህ ከወርቅ የበለጡ እንጂ ያነሱ አይደሉም። ከዚያ ቀጥሎ ደግሞ ሌላ የሚያሳየኝ ነዳጅ ነው። ነዳጅ በኢትዮጵያ ከሶስት ቦታ ሲፈልቅ ነው ያሳየኝ። አንደኛ ባሮ አኮቦ፣ ሁለተኛ ስምጥ ሸለቆ፣ ሶስተኛ ሶማሌ። ከዚህ በፊት ሶማሌ ላይ ነዳጅ አይገኝም ሲሉ ነበር። አሁን ግን ነዳጅ እንደሚገኝ እግዚአብሔር አሳየኝ። ከዚህ ነዳጅ የተነሳ ድህነታችን እየተቀረፈ የዓለም ኬሻ ወደኛ መላክ ወይም ደግሞ ስንዴ ወደ እኛ መላክ የቀረ መሆኑን በውስጤ እየተገነዘብኩ ውስጤ በደስታ ተሞላ። እንግዲህ ከዚህ ነዳጅ የተነሳ ብዙ ሀብት ኢትዮጵያ እንደምታገኝ አየሁ። ከዚያ በኋላ ደግሞ ፓርኮችን አየሁ። እነዚህ ፓርኮች ለማየት የውጭ ሀገር ዜጎች ከብዛታቸው የተነሳ ሆቴሎች አይበቋቸው፣ ነገር ግን በድንኳን ነው የሚሆኑት። ከዚህ ከቱሪስት ብዛት የተነሳ ደግሞ ብዙ ገንዘብ እናገኛለን፣ ብዙ ሀብት እናገኛለን። ሌላ አዲስ መንገድ ደግሞ ከቱሪስት የተነሳ ይሰራል። ይህም መንገድ ከዝዋይ እስከ ሩዶልፍ የሚደርስ ነው። ምን ማለት ነው? ከጀልባ ወደ መኪና፣ ከመኪና ወደ ጀልባ፣ እንደዚህ እያለ እስከ ሩዶልፍ ድረስ ይሄዳል። ይህ ትልቁ መንገድ ዓለም አቀፍ ፓርክ ያለበት አካባቢ ይሆንና ኢትዮጵያን፣ ታንዛኒያንና ኬንያን በቀጥታ በቱሪስት እድገት ያሳያል።
ቀጥሎ ቱሪስቶቹ ወደዚህ ሀገር ሲመጡና ሲበዙ ምን እንደሚሆን ልናገር እፈልጋለሁ። እነዚህ እጅግ በጣም ሲበዙ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ ስለሚመጡ እዚህ በመቆየታቸው ፍቅር ይጀምራል፣ ጋብቻ ይጀምራል። የዛሬ ወገናዊነት፣ ዘረኝነት፣ ጎሰኝነት ጭራሽ ባይረሳም እየደከመ እየከሰመ ሲሄድ እግዚአብሔር አሳየኝ። ከሱ ቀጥሎ መብራት ኃይል ነው። መብራት ኃይል ከሶስት ነገር ይመነጫል በኢትዮጵያ፣ ከፀሐይ፣ ከውሃ እና ከንፋስ። እነዚህ ሶስቱ ተጠራቅመው ከኛ አልፈው ወደ ጎረቤት ሀገሮች ሄደው ብዙ ገቢ ያመጡልናል። በኢትዮጵያ ደግሞ ሶስት ቤት እስከ ቆመች ድረስ መብራት ኃይል ይሄዳል ማለት እያንዳንዱ ኢትዮጵያዊ መብራት ኃይል የማግኘት እድል አለው ማለት ነው። ከዚህ ከረጅም ጊዜ በኋላ። ከዚያ ቀጥሎ ከመብራት ኃይል ጋር የስልክ መስመር አለ። ይሄ የስልክ መስመር ግን እንዲህ በሽቦ ላይ የሚሄድ የስልክ መስመር ሳይሆን አሁን አሁን እንደመጣ wireless እንደምንለው ያለ ሽቦ የሚገባ ነው እና ገበሬዎች በየቤታቸው ይህንን ስልክ አላቸው። ልክ ልጆቻቸው ሲደውሉላቸው ከየትም የጭቃ እጃቸውን እንዲህ ሱሪያቸው ላይ እየጠረጉ እየሮጡ መጥተው ስልኩን አንስተው ልጆቻቸውን ሲጠይቁ ያሳየኛል። ከዚያ ቀጥሎ በጣም አስገራሚ የሆነ ነገር አያለው። ይህም ደግሞ አዲስ አበባ ነው። አዲስ አበባ ወይም ፊንፊኔ የምንላት እውነተኛ አዲስ አበባ ትሆናለች። እንዴት ቢባል አንደኛ ያልታዩ ፎቆች ይታዩና እነዚህ ኩሻንኩሽ ቤቶች ይሄዳሉ እና ልዩ የሆነ የከተማ እድገት ይታያል። በዚህ ከተማ በጣም ብዙ የሆኑ የዓለም ቢሮዎች ይመጣሉ። ለምንድን ነው የሚመጡት? አየሩ መልካም ስለሆነ ቢሮአቸውን እዚህ ለማድረግ ነው። ዓለም አቀፍ ቢሮዎች ናቸው። ከቢሮዎቹም ሌላ ሳይንቲስቶች፣ ኢትዮጵያውያን ሳይንቲስቶች ከውጭ ይመጣሉ። ሌሎችም ሳይንቲስቶች ወደዚህ ይመጣሉ። በዚህ በኢትዮጵያ ያደጉ ሳይንቲስቶች ደግሞ ይመጣሉ። እነዚህ ሶስቱ በአንድ ቦታ ላይ ይገናኙና ምርምር ይጀምራሉ። ምርምሩ የሚጀምረው በእርሻ ላይ ነው እና ይሄም የእርሻ ምርምር እጅግ በጣም በጣም ብዙ ውጤት እንደሚያመጣ፣ ሌሎች ግኝቶችን በኢትዮጵያ ላይ መገኘት እንደሚጀምሩ እግዚአብሔር አሳየኝ። በዚህ በአዲስ አበባ ይህን ብቻ አይደለም ያሳየኝ፣ መንገዶችን ደግሞ ያሳየኝ። ይሄ ከአዲስ አበባ በአምስት አቅጣጫ የሚወጣው መንገድ እስከ ካሜሩን፣ እስከ ደቡብ አፍሪካ፣ እስከ ግብፅ የሚሄድ የአፍሪካ ዓለም አቀፍ መንገድ ይሆናል። ከመንገዱ የተነሳ ሰዎች ስራ ፍለጋ በፈለጉበት አቅጣጫ መሄድ ይጀምራሉ። ይሄ ብቻ አይደለም። አፍሪካ ደግሞ አንድነቷን ወደ ሙሉ አንድነት ታመጣና በኢኮኖሚ አንድነት ትመሰርትና በአንድ ፓስፖርት በአፍሪካ ውስጥ እንደ ልብ መሄድ ይቻላል። ከዚያ በኋላ ደግሞ እግዚአብሔር ያሳየኝ መንገድ ብቻ ሳይሆን የልማት ነገሮች በሐይቆቹ ዙሪያ፣ በግድቦቹ ዙሪያ፣ በወንዞቹና በጅረቶቹ ዙሪያ በጣም ብዙ አትክልትና ፍራፍሬዎች ማለት በመስኖ፣ በሞተር፣ በተለያየ መንገድ ሲመረቱ አየሁ። ከዚያ ቀጥሎ እግዚአብሔር ለኢትዮጵያ በአራቱ አቅጣጫ የባህር በሮችን ሲከፍት አያለሁ። ማለት በኬንያ፣ ጅቡቲ አሁንም አለ፣ በሶማሌ፣ በኤርትራ፣ በሱዳን በኩል በሮች ይከፈታሉ። እነዚህ በዙሪያ ያሉት ሀገሮች ከኢትዮጵያ ይፈልጋሉ። ከዚህ በኋላ የባህር በር ደግሞ ከነሱ የተነሳ ይከፍትልናል። ኢትዮጵያ መርከቦች አላት። ባቡር ደግሞ እስከ አዲስ አበባ ነገሮችን በሙሉ ሲያመላልስ ይታያል። ሌላው ኢትዮጵያ አዲስ አውሮፕላን ማለት ኤርባስ የሚባል ከ500 እስከ 1000 ሰው የሚይዝ አውሮፕላን ታመጣለች። ለምን? ሰዎች ከተለያየ ሀገር ወደ ኢትዮጵያ በብዛት ይመጣሉ፣ ቱሪስቶች ማለት ነው። እነዚህን ቱሪስቶች ለመጫን ይሄ ኤርባስ ጀት ስለማይበቃ ኤርባስ ይመጣል። ይህንን ካሳየኝ በኋላ እንደገና የኢትዮጵያን ተራሮች ደግሞ አሳየኝ። የኢትዮጵያ ተራሮች አሁን እንደምናየው ደረቅ ናቸው። በላያቸው ላይ ምንም ነገር የለም ከድንጋይ በስተቀር። ደን ለብሰው ከደኑ ብዛት የተነሳ የእንጨት ኢንዱስትሪ በኢትዮጵያ ሲሆን እንጨትን ወደ ውጭ ስንልክ አሳየኝ። እንግዲህ ይህንን ሁሉ ካየሁ በኋላ አንድ አስገራሚ ነገር ደግሞ መጣ። ይህ አስገራሚ ነገር ምንድን ነው? ምድሪቱ በሙሉ ባርኖስ በሚመስል ጥቁር የሐዘን ልብስ ተለብሳለች። ምንድን ነው ብዬ ስመለከት ለረጅም ጊዜ በከንቱ የፈሰሰ ደም፣ በምድሪቱ ላይ ያለ እርግማን፣ ግብዝነት፣ የተለያዩ እነዚህ የክፋት ስራዎችና የኃጢአት ስራዎች እንደሆኑ አሳየኝ። ከዚህ በኋላ አራት ሰዎች ከአራት ገጽ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ አራት መቀስ ይዘው ይነሳሉ። መቀሱ በጣም ትልልቅ ነው። ይህንን የሐዘን ጨርቅ እስከ መሃል ድረስ አራቱን ቆርጠው ይመጡና አራታቸው የቆረጡትን የመጨረሻ ጫፍ ይይዙና እንዲህ ይገለብጡታል። ጨርቁ ተንከባሎ ይሄዳል። የኢትዮጵያ አበሳ እና እርግማን እንደተንከባለለ ካሳየኝ በኋላ እግዚአብሔር ከዚህ የደም መፋሰስ፣ የቃላትና የተለያየ ጦርነት ከችግር ኢትዮጵያ መፈታቷን የማየው ልክ ከዚህ ከሐዘን ጨርቅ ስር የወደቁ ሁሉ ሳር፣ እንስሳ፣ ሰው ልክ ከተኛበት አይነት ብድግ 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 ብሎ ሲነሳ 3 10 ዓመት ያሳየኛል። የመጀመሪያው 10 ዓመት ከ30ው ዓመት ማለት ነው። የመጀመሪያው 10 ዓመት የምጥ፣ የችግር፣ የሽግግር ዓመት መሆኑን ያሳየኛል። በዚህ ጊዜ የበሽታ ብዛት፣ ወረርሽኝ፣ ጦርነት፣ አለመስማማት፣ በቤተ ክርስቲያን መካከል የተለያዩ ሽኩቻዎች፣ ሐሜት፣ አሉባልታ እነዚህ ይበዛሉ። በዚህ ጊዜ በታምራት የተሞሉ ሕፃናት በ7 ዓመት በመንፈስ ቅዱስ መሞላት ይጀምራሉ። በመንፈስ ቅዱስ መጠመቅ ይጀምራሉ። እነዚህ በሚቀጥሉት ሁለት ታሪካዊ 2 10 ዓመታት በድንቅና በተአምራት ተሞልተው በዚያ ዓመት ውስጥ የሚስዮናዊ አገልግሎት ለማገልገል ሲዘጋጁ ይታያል። ማለት የመጀመሪያው 10 ዓመታት የልማት አውታር ይጀምራል። እንደ ቀደመው የቀደሙት ሰዎች የልማት አውታርን እያጠፉ ነው የመጡት። አሁን ግን የሚመሰረተው የልማት አውታር አይጠፋም፣ ይቀጥላል። ማለት እድገት ይቀጥላል። የኛው አንደኛ 10 ዓመት አሁን 4 ዓመት አልፎለታል። 6 ዓመት ይቀራል። እንግዲህ 6 ዓመት ውስጥ ምን እንደመሆን አላውቅም። ሁለተኛ አስርተ ዓመት ሰዎች ከእንቅልፍ ይነቃሉ። ብዙ የፈጠራ ስራዎች ይጀምራሉ። የልማት እንቅስቃሴዎች ይጀምራሉ። ቅድም እንደተናገርኩ የውጭ ሳይንቲስቶች እና የሀገር ሳይንቲስቶች ስራቸውን ሰፋ ማድረግ ይጀምራሉ። ሰላም ይሰፍናል። ክርስቲያን ራሱን ማየት ይጀምራል። ተሐድሶ በዚህ ጊዜ በኃይል በኢትዮጵያ ላይ ይጀምራል። የኢኮኖሚም እድገት መሰረታዊ ነገሩን እየያዘ ይቀጥላል። ሁለተኛ አስርተ ዓመት ላይ የ100 ዓመት ችግር ይፈታል። ሶስተኛ አስርተ ዓመት ይመጣል። በሶስተኛው አስርተ ዓመት ላይ የ500 ዓመት ችግር ይፈታል። ስለዚህ በ20 ዓመት የ600 ዓመት ችግር ሲፈታ ኢትዮጵያና የአሁኗን ጃፓን አንድ ላይ አድርጎ እግዚአብሔር ያሳየኛል።
ቄስ በሊና ሳርካ በአሁኑ ወቅት ወዳገለገሉትና ወደሚወዱት ጌታ የሄዱ ሲሆን ጌታ የሰጣቸው ራእይ በምድራችን በኢትዮጵያ አንድ በአንድ እየተፈጸመ እንደሆነ እያየን ነው። የቀሩት ትንቢቶችም በቀጣዮቹ ዓመታት እንደሚፈጸሙ እናምናለን። ይህን ቪዲዮ like እና share አድርጉት። Supernatural channel ን subscribe ያላደረጋችሁ subscribe በማድረግ የወንጌል ማህበርተኛ ትሆኑ ዘንድ ተጋብዛችኋል። ጌታ አብዝቶ ይባርካችሁ።